በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገረ መስቀሉ በሚል ርዕስ እንማማራለን። እግዚአብሔር አምላካችን ምስጢሩን ለሁላችንም በቸርነቱ ይግለጥልን። የክርስቶስ ነገረ መስቀል ከሌላው ጊዜ ይልቅ በስፋትና በምላት የሚነገርበት፣ የሚሰበክበት፣ ከዚህም ጋር ተያይዞ ምስጋና የምናቀርብበት፣ የምንጸልይበት፣ የምንዘምርበት፣ ለዓለምም የመስቀሉን መልእክት የምናስተላልፍበት ወቅት ነው። ስለዚህ መስቀሉን በተመለከተ መነጋገር፣ ማሰብ ያስፈልጋል። ክርስትና ወደ ዓለም ከተሰበከበት ጊዜ ጀምሮ መስቀል የክርስትና፣ የክርስቲያኖች የድህነት፣ የሕይወትና የድል አድራጊነት ምልክት ሆኖ ሲያገለግል ኖሯል። ቢያንስ አሁን ድረስ በሚታዩት በሮማ ከተማ ዳርቻ በሚገኙት በመሬት ውስጥ ዋሻዎች ውስጥ ከሁለተኛው ክፍለ ዘመን ጀምሮ መስቀል የክርስቲያኖች እና የክርስትና ምልክት እንደነበረ ማየት ማረጋገጥ ይቻላል። ከአራተኛው ክፍለ ዘመን ጀምሮ ደግሞ የድል አድራጊነት፣ የአሸናፊነት ምልክት ነው። ኃጢአትን፣ ትዕቢትን፣ ትምክህትን እንኳን በትምህርቱ የሚንደው ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ በማለት መስቀልን መመኪያው፣ ማሸነፊያው አድርጎታል። ቅዱስ ጳውሎስ በምንም ነገር ተመክቶ አያውቅም። መጽሐፍ እንዳለ የሚመካ ቢኖር በእግዚአብሔር ይመካ ነው። ቅዱስ ጳውሎስ ግን ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ ሲል መስቀል መመኪያችን፣ ቤዛችን እንደሆነ ገና በቅዱስ መጽሐፍ አስቀድሞ ያወጀው እርሱ ነው። በ312 ዓመተ ምህረት ቆስጠንጢኖስ መክስሚያኖስን ካሸነፈበት ጊዜ ጀምሮ ደግሞ በወታደሮቹ፣ በሕዝቡ፣ በማንኛውም የክርስትና ሕይወት ውስጥ መስቀል የመለያ፣ የመታወቂያ፣ ክርስቲያን የመሆን መግለጫ ብቻ ሳይሆን ዓለምንና ክፉን ድል የማድረጊያ፣ የማሸነፊያ ምልክት ሆኖ ደግሞ ተሰቀለ። በክርስቲያኖች ሕሊና፣ በክርስቲያኖች አስተምሮ፣ በክርስቲያኖች ሕይወት ውስጥ ተሰቀለ። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌልም ከደቀ መዛሙርቱም ጋር ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ዓለምን ሁሉ ቢገዛ ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል? በዚች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ የሰው ልጅም በአባቱ ክብር ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያፍርበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ ዘወትር የተመሰገነ ይሁን። መስቀል እንዳልኩት በክርስትና ሕይወት ውስጥ ሁለንተና ነው። እውነቱን ለመናገር ያለ መስቀል ምንም ነገር አናደርግም። በቅዳሴያችን ጊዜ ካህናቱ መስቀልን ነው የሚይዙት። ክርስቲያኖቹ መስቀል በአንገታችን ላይ እናስራለን። እንዲያውም በጥንቱ ትውፊት እስካሁን ድረስ በዘለቀው ሴቶቹ በልብሶቻቸው ላይ፣ ፈረሰኞቹ፣ ጦረኞቹ ከቆስጠንጢኖስ ጀምሮ ደግሞ በፈረሶቹ ኮርቻ፣ በዳህራው፣ በጌጦቹ ላይ ሁሉ መስቀል አለ። ለምን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቆስጠንጢኖስ የመስቀል ምልክትን እንዲያደርግና ጠላቱ እንዲገጥም ነግሮት በዚያ ምልክት ድል ከነሳበት ጊዜ ጀምሮ መስቀል የአሸናፊነት ምልክት መሆኑ በጉልህ ተረድቷል። የአሸናፊነት ምልክት የሆነው ከዛ በኋላ አይደለም። የተረዳው የታወቀው በግልጽ በግልጽ ለሁሉም እኩል የታወቀው ማለት ነው እንጂ የአሸናፊነት ኃይል መገለጫ ያደረገው ራሱ ክርስቶስ ነው። በመስቀል ላይ ጠላታችን ዲያብሎስን ድል የነሳበት፣ ሞትን ያህል ረቂቅ ጠላት የገደለበት፣ ሲኦል የተበዘበዘችበት፣ ነፍሳት የተማረኩበት፣ የድል ነሺዎች መሳሪያ ያደረገው ድልም የነሳበት መስቀልን ነው። ስለዚህ መስቀል የክርስቲያኖች አርማ፣ የማሸነፊያችንም ኃይል መመኪያችን አድርጎ የሰጠን ከዚያ ጊዜ ጀምሮ ነው። በሁለንተና በሕይወታችን ውስጥ ግን ተገልጦ የታየው አሁን ለጦርነት መጠቀም ለምሳሌ ጦርነት ሲጀመር ለክርስቲያኖች ስራቸውም ተግባራቸውም አይደለም። ግን የእግዚአብሔርን ሀሳብ የሚቃወሙትን እግዚአብሔር አንዱ የሚገስጽበት መንገድ በሰየማቸው፣ በቀባቸው፣ በመረጣቸው መሪዎች በኩል ስለሆነ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ጀምሮ እንዳለው በእውነቱ ነገስታት ከእግዚአብሔር ዘንድ ናቸው እንዳለ፣ እነርሱን የሚቃወም እግዚአብሔርን ይቃወማል እንዳለ፣ ዓለሙን የሚያስተዳድርበት አንዱ መንገድ እግዚአብሔር በመሪዎች በኩል ስለሆነ ሊቀጣው የፈለገውንም በእነርሱ በኩል ይቀጣል። ስለዚህ ለቆስጠንጢኖስ መክስሚያኖስን ሊቀጣ ሲፈልግ መስቀል ምልክት አድርጎ በመስቀል ላይ የተሰቀለውን ክርስቶስ አምኖ የመስቀሉን ኃይል ተረድቶ ቢሄድ ቢገጥመውም እንደሚያሸንፍ ድልም እንደሚነሳ በሰማይ ላይ መስቀል ገልጾ አሳየው። በዚህም መስቀል ምልክትነት አሸነፈ። በሚዋጋባቸው ፈረሶች ላይ የመስቀሉን ምልክት አድርጎ ሲሄድ አሸነፈ። ስለዚህ ነው እንግዲህ መስቀል ተመልከቱ፣ ምስጢራትን በምንፈጽምበት ጊዜ ካህናት ለቡራኬ፣ ለመቀደስ፣ ለማንጻት፣ ለማክበር ከሚጠቀሙበት ምልክትነት ውጪ በዓለማዊ ሕይወታችን ሁሉ መስቀልን መጠቀም ጥቅም እንዳለው፣ ክብር እንዳለው፣ አሸናፊነት እንዳለው የተገለጸው ግን በቆስጠንጢኖስ ዘመን ነው። ቅድም እንዳልኩት በካታኮምብ ዋሻዎች አለ መስቀል። ክርስቲያኖች በሁለንተና ሕይወታቸው የመስቀል ምልክት ነበረ። ከዚያ ጊዜ ጀምሮ በእኛም አለ፣ አሁንም ድረስ አለ። ግን ክርስቲያኖች በዕለት ተዕለት ሕይወታችን እውነት የእግዚአብሔርን ሀሳብ ተሸክመን የምንሄድ ከሆነ የማሸነፊያ ምልክት ሆኖ ደግሞ ተግባራዊ ምልክት ሆኖ የተገለጸው ደግሞ በቆስጠንጢኖስ ነው። እንግዲህ በ326 ዓመተ ምህረት ደግሞ የቆስጠንጢኖስ እናት ቅድስት እሌኒ መስቀልን ከኢየሩሳሌም ሄዳ አስቆፍራ ካወጣች በኋላ ደግሞ በእኛም ትውፊት እንደሚተረከው ዕጣን ደመራ አስደምራ ዕጣን አስጭሳ አረጋዊው እንደነገራት ምልክቱን አይታ ቦታውን አስቆፍራ አግኝተዋለች። ዓለም ራሱ የሚያውቀው ምዕራባውያንም የሚያውቁት ጭምር አንድ አስደናቂ ነገር አለ። Golden Legend የሚል ይህን የሚናገር መጽሐፍም ምዕራባውያን አላቸው እና በዚያ ትውፊት መሰረት ከሆነ በጣም ሁለት ደስ የሚያሰኙ ነገሮች አሉ። አንደኛው መስቀሉ ኢትዮጵያዊቷ ንግስተ ሳባ በሄደች ወቅት ለእርሷ ተአምራት የተደረገበት እጽ እንደሆነ በዚህ በምዕራባውያን ዘንድ ራሱ Golden Legend በሚለው መጽሐፋቸው ይሄ ወርቃማው ትውፊት ወይም ታሪክ ትረካ በሚሉት ውስጥ ተካቷል። አንዱ አስደናቂ ነገር ይሄ ነው። ሌላው ዓለምም ያውቀዋል። ከኛ ጋር ደግሞ የተለየ ግንኙነት መኖሩን ስለሚገልጽ ነው እንጂ ከንግስተ ሳባ ጋር ባይገናኝ ለእኛ ጉዳያችን አይደለም ማለት አይደለም። ጉዳያችን የሆነው ክርስቶስ ስለተሰቀለበት ስላዳነ ነው። ግን እግዚአብሔር ባወቀ ደግሞ ከእኛም ጋር ታሪካዊ ነገር እንዳለው በእኛውም ትውፊት አለ፣ በእነርሱም ይገለጻል። ሁለተኛውና አስደናቂው ግን ለመስቀል እግዚአብሔር ጥበቃ ያደረገለት እግዚአብሔር አድሪያኖስ የተባለው የሮማ ገዢ አይሁድ በ70 ዓመተ ምህረት ኢየሩሳሌም ከጠፋች ከእስራኤል ከፈለሱ በኋላ የመስቀሉ ቦታ መስቀሉ የነበረበት ቦታ ክርስቲያኖች የሚሰባሰቡበት አምልኮ የሚፈጽሙበት እና ታላላቅ ኃይልና ተአምራት የሚደረግበት ስለነበረ ቦታው ራሱ አይሁድም ቆሻሻ መጣያ ካደረጉት በኋላ ምንድነው ያደረገው አድሪያኖስ? ክርስቶስ የተሰቀለበት ቦታ ላይ ጋራዋን አስንዶ ደልድሎ ከሌላው መሬት ጋር የተካከለ እንዲሆን ያደረገው አድሪያኖስ ነው። እንደዛ ካደረገ በኋላ ደግሞ የጁፒተርን ጣዖት ቤተ መቅደስ አሰራበት። ጣዖት እየተመለከ ክርስቶስ በዚያ ቦታ እንዳይመለክ፣ ስሙ እንዳይጠራ፣ ፈውስ ተአምራት እንዳይደረግ የተነሳበትና መስቀሉ የተቀበረበትን ቦታ ደግሞ የቬነስን ጣዖት አሰርቶበት ነበረ። እና እነዚህ የጣዖት ቤተ መቅደሶች መሰራታቸው ግን በኋላ ምን ሆኖ ነው ያገለገለው? ተመልከቱ። አይሁድ ፈጽመው አጥፍተውት ምልክቱ እንዳይጠፋ መከላከያ ሆነና ምልክት ሆኖ ቆየ። አድሪያኖስ የእነዚህን የጣዖት ቤተ አብያተ መቃድስ ያሰራው ክርስቶስ የተሰቀለበት፣ የተቀበረበት፣ መስቀሉም የተቀበረበት የተሰወረበት ቦታ ነው የሚለው ትውፊት በዚያ ዘመን እስከነበሩት ሽማግሌዎች ድረስ ደርሶ ነበረ። ስለዚህ በኋላ ቆስጠንጢኖስ ሲመጣ የሮማ ነገስታት ወደ ክርስትና ሲለወጡ እነዚያን አብያተ ጣዖታት አወደመ፣ አፈረሰ። ከዚያ በኋላ ነው እንግዲህ እሌኒ ቁፋሯን ያካሄደችው የትኛው ቦታ በትክክል እንደሆነ። ምክንያቱም ያን ሁሉ ቦታ በቀላሉ ቆፍሮ መጨረስ ስለማይቻል ነው። እንደገና ደግሞ ሽማግሌዎቹን አማክራ በትውፊቱ መሰረት እነሱ ያሏትን ቦታ ከያዘች በኋላ እንደገና ደግሞ ደመራውን አስደምራ ዕጣን አስጢሳ ጢሱ የሰገደበት ቦታ ላይ በትክክል መስቀሉ እንዳለ ተረድታ አስቆፍራ ያገኘችው በዚህ መንገድ ነው። እና ይሄ እግዚአብሔር ለመስቀሉ ያደረገው ጥበቃ ነው። ክርስቲያኖች፣ እግዚአብሔር በእውነቱ ኢየሱስ ክርስቶስ ድል የነሳበትን ሞትን፣ ኃጢአትን፣ ክፉ ሀሳብን ድል የነሳበትን መስቀል፣ አዳምና ልጆችን ነፃ ያወጣበትን መስቀል፣ ዓለምንና እግዚአብሔርን ያስታረቀበትን መስቀል፣ አዳምንና እግዚአብሔርን ያስታረቀበትን መስቀል፣ ይሄኛውን ኃላፊውን ዓለምና የማያልፈውን ዓለም ያገናኘበትን መስቀል እርሱ በረቀቀ በዚህ መንገድ ጥበቃ ባያደርግለት ኑሮ እንዲህ ሊገኝ ይችል ነበረ? ሊወሰድም እኮ ይችል ነበረ። ሊሰረቅም እኮ ይችል ነበረ። እርግጥ እንደዛም ሆኖ እግዚአብሔር ጥበቃ ሊያደርግለት ይችላል። ይሄኛው መንገድ ግን የተለየ መንገድ ነው። ቦታው ራሱ እንዲከበር፣ እንዲጠበቅ፣ ኃይሉ ደግሞ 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 እንዲገለጽ ያደረገበት መንገድ ነው። እጅግ ብዙ አስደናቂ ነገሮች በአራተኛው ክፍለ ዘመን የመስቀልን ኃይል የገለጹ ብዙ አስደናቂ ነገሮች አሉ። ለምሳሌ አንዱ በነሐሴ 14 ስንክሳራችን ላይ እንደተጻፈ አንድ በጥንቷ የእስክንድሪያ ከተማ ፈለስኪኖስ የሚባል ትልቅ አይሁዳዊ ባለጸጋ ሀብታም ነበረ። እና ይሄ አይሁዳዊ ባለጸጋ ሀብታም አንዱ ስራው ምን ነበረ? ወደ ስራዎቹ፣ ወደ እሱ የስራ ቦታዎች ብዙ ክርስቲያኖችን እየጠራ እያሰራ ከክርስትና እንዲወጡ፣ ክርስቶስን እንዲክዱ፣ መስቀልን እንዲንቁ፣ በመስቀል ላይ እንዲዘባበቱ እያደረገ ወደ ይሁዲነት፣ ወደ አይሁድ እምነት እየመለሰ ብዙ ስራ ይሰራ ነበር። እና ሁለት ድሃ ክርስቲያኖች ነበሩ። ከእነዚህ ድሃ ክርስቲያኖች አንዱ የእኛ ሃይማኖት ትክክል ቢሆን፣ እግዚአብሔርን ማምለካችን፣ የተሰቀለውን ክርስቶስ ማመናችን ትክክል ቢሆን ኖሮ፣ መስቀልን ምልክታችን፣ አርማችን አድርገን መጠቀማችን ትክክል ቢሆን ኖሮ፣ እኛ ድሆች ሆነን ይህን የሚንቁ፣ በክርስቶስ የማያምኑ፣ በመስቀል የሚዘባበቱ ሰዎች እነ ፈለስኪኖስ ለምን ባለጸጋ ይሆናሉ? እኔ ክርስቶስን እክዳለሁ፣ መስቀሉንማ አርማዬ አላደርግም፣ እተዋለሁ። ወደ ፈለስኪኖስ ሄጄ የእርሱን ሃይማኖት ተከትዬ የእሱን መስዬ ከእርሱ ስራ ገብቼ ባለጸጋ መሆን እፈልጋለሁ አለ። እንዴ ነገረው። ጓደኛው ባልንጀራው መከረው። ልክ እንዳነበብኩላችሁ በዚህ በወንጌል የተጻፈውን በዚች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ እንዳለ ጌታ እና የሰው አፈረበት። ባልንጀራው መከረው። የዚህ ዓለም ሀብት ባለጸግነት የስራ፣ የድካም፣ የውጣ ውረድ፣ የወዝ ውጤት እንጂ የሃይማኖት ውጤት አይደለም። ለዚህ ለሚያልፈው ዓለም ሀብት ክብር ብለህ አትካድ፣ አትዘባበት በመስቀል ላይ፣ በክርስትና ላይ፣ በክርስቶስ ላይ ብሎ መከረው። እምቢ አለ። ሄደ። ሲሄድ ፈለስኪኖስ ግን አንድ ነገር አደረገ። ምንድን ነው ያደረገው? የክርስቶስን ስቅለት ከነ መስቀሉ አምጣ አለው። አምጣ አለው፣ አስመጣ። ወደ አይሁድ ቤተ ምኩራብ፣ በዚያ ጊዜ ወደ ነበረችው የእስክንድሪያ የአይሁድ ቤተ ምኩራብ ውስጥ አስገባ አለው። የመስቀሉን መስቀሉ እንዳለ ሆኖ መስቀሉ ላይ ክርስቶስ ተስሎ ይህን ካደረገ በኋላ መስቀሉንም አስቀመጠ። እኔ የምልህን ታደርጋለህ አለው። አደርጋለሁ አለ። ክርስቶስን ካድ። በስዕሉ ላይ፣ በጣም ይገርማል እኮ፣ በስዕሉ ላይ የተሰቀለውን ክርስቶስን ልክ ያን ጊዜ ለንጊኖስ እንዳደረገው ውጋው፣ ምራቅህን ትፋበት፣ ናቀው፣ ተሳለቅበት። ያን ጊዜ በዚህ በመስቀል ላይ ከተሳለቅ፣ በክርስቶስ ላይ ከተሳለቅ፣ ይሄን ክደህ ጨርሰህ ከመጣህ እኔ ማንኛውንም ነገር አደርግልሃለሁ አለ። ተስማማ። ይሄ ድሃ ክርስቲያን ወደዚህ አይሁድ ምኩራብ ወገኖቹን ሰበሰበ። የክርስቶስ መስቀል ተሰቀለ። ስዕሉ በስዕል ላይ ክርስቶስ እንደተሰቀለ ሆኖ ተዘጋጀ። በዚያ ላይ አይሁድ የይሁድነት እምነት የሚከተሉ በሙሉ በተሰበሰቡበት ክርስቶስ ሊዘለፍ መስቀል ሊዋረድ ቀጠሮ ተሰጠ። ሁሉም ተሰበሰቡ። ያ ክርስቲያንም በዚህ ዓለም ኃላፊ ሀብትና ንብረት ተመስጦ ሁሉን ሊያደርግ ተስማምቶ ተገኘ። እንደተባለው አደረገ። ምራቁን ተፋ። ልክ ጦር ሰጥተውት ለንጊኖስ የክርስቶስን ጎኑን እንደወጋው የተሰቀለበት መስቀል ላይ ያለውን ስዕለ ክርስቶስ ሲወጋ ግን በተአምራት ልክ ያን ጊዜ በዕለተ ዓርብ በስቅለት እንደሆነው ደም ከጎኑ ዠቅ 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 ብሎ ወረደና የአይሁድን በዚያች በእስክንድሪያ ከተማ የነበረው ቤተ ምኩራብ የፈሰሰው ደም መላው ይላል። ያን ጊዜ ደነገጡ። ይህን ታምራት አይተው ደነገጡ። ሁሉም ታወኩ። በዚያ ዘመን የነበረው የእስክንድሪያ ፓትርያርክ ቅዱስ ቴዎፍሎስ ነው። ወደ ቅዱስ ቴዎፍሎስ ላኩ። ቅዱስ ቴዎፍሎስ ካህናትን ይዞ መጣ። በጣም አየ፣ አደነቀ። ደሙንና ደሙ የፈሰሰበትን አፈር በሙሉ አስያዘ። በዚያ የነበሩት በሙሉ በክርስቶስ አመኑ፣ ተጠመቁ። በክርስቶስ ኃይል፣ በመስቀሉ ኃይል አመኑ። ያንን አፈር ደሙ ያረፈበትን በሙሉ ወስዶ አብያተ ክርስቲያናት በሚሰሩበት ጊዜ በዚያ እንዲቀመጥ አደረገ። ኃይልና ታምራቱን ገለጸ። እዩ ክርስቲያኖች፣ መስቀል ድል አድራጊ ነው። ፈለስኪኖስንና ያን ባለጸጋ የአይሁዱን ባለጸጋና በዚያች ቤተ ምኩራብ የነበሩትን በሙሉ ሰብስቦ ያሳመነ ኃይሉን የገለጸበት ክርስቶስ መሳሪያው። ለዚህ ነው ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ። እና መስቀል ነገረ መስቀሉን ስናስብ ለክርስቲያኖች ነገረ መስቀሉ እጅግ ብዙ ነገር ነው። ሲጀመር ከመሰረቱ ምንድን ነው የሚለውን መረዳት አለብን። አሁን አንዳንድ ሰዎች እንዲህ ይላሉ፣ እንዴ ከቤተሰቦቻችሁ የተገደሉበትን ነገር እናንተ እንዴት ትይዙታላችሁ? ሰው ቤተሰቡ የሞተበትን መሳሪያ ሊይዘው ይችላል ወይ? ሊያከብረው ይችላል ወይ? የሚሉ ሰዎች አሉ። ይሄ አስደናቂ ነገር ነው። ይሄ ማለት መስቀልን መናቅ አይደለም። ሲጀመር ክርስቲያኖች፣ ይሄ ማለት ክርስቶስ እንዴት እንደሞተ አለማወቅ እና ክርስቶስን መናቅ። ክርስቶስ እኮ ተሸንፎ አይደለም የሞተው፣ ወዶ ፈቅዶ ራሱን መስዋዕት አድርጎ አቀረበ እንጂ ተሸንፎ በኃይል ልክ አንድ የጦር መሪ ቆስጠንጢኖስ መክስሚያኖስን እንዳሸነፈው ተሸንፎ ተረቶ የሞተ እኮ አይደለም። እንዲህ የሚሉ ሲጀመሩ ክርስቲያኖች ነን ብለው ሊጠሩ አይችሉም። ክርስቶስ እንዴት እንደሞተ አያውቁማ። ክርስቶስ እኮ ራሱን ስለ ሁላችን መስዋዕት አድርጎ ሰጠ እንጂ ተሸንፎ አልሞተም። ይህን አሳይቷቸዋል። ቅዱስ ወንጌል ይመሰክራል እኮ አስቀድሞ እርሱ ነፍሴን ላኖራትም ላነሳትም ስልጣን አለኝ ብሎ ነግሯቸዋል። እረኛውን እመታለሁ፣ በጎቹ ይበተናሉ የሚለው ትንቢት ይደርስ ይፈጸም ዘንድ ዛሬ የሰው ልጅ ስለ እናንተ ስለ ሁላችሁ ተላልፎ ይሰጣል እያለ አስተምሯል። ሲመጡም ደግሞ ጎመዳቸውን ሰይፋቸውን ይዘው ሲመጡ በኃይል በጉልበት እንዳልያዙት ለማሳየት ሁለት ትልልቅ ተአምራትን አድርጓል። የመጀመሪያ አይሁድ ሆይ ማንን ትፈልጋላችሁ ሲላቸው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል። በኃይል ቢሸነፍ ቢሆን ኖሮ እንደዚህ ሊረግፉ አይችሉም ነበር። ሶስት ጊዜ እንደዚህ እንደ ሻሽ ከተነጠፉ እንደ ቅጠል ከረገፉ በኋላ ነው ራሱን በፈቃዱ አሳልፎ የሰጣቸው። ሁለተኛ ከእርሱ ተከታዮች አንዱ ቅዱስ ጴጥሮስ ማልኮስ የተባለውን ባሪያ ጆሮ ቆርጦ ነበረ። ክርስቶስ ግን ቅዱስ ጴጥሮስን ገስጾታል። ሰይፍ የሚያነሱ በሰይፍ ይጠፋሉ፣ ሰይፍህን ወደ አፎቱ ወደ ሰገባው መልስ አለና ማልኮስን ጆሮውን ቀጥሎ አዳነለት። እንዴ ተሸናፊ ቢሆን ኖሮ ለምን ይሄን ያደርጋል? ተሸንፎ እኮ አይደለም የሞተው፣ ራሱን ነው ስለ ሁላችን አሳልፎ የሰጠው።